ስለዚህ እንግዲህ እግዚኦ መሐረነ ክርስቶስ ለምን እንላለን ለሚለው እንግዲህ እርሱም ራሱን የቻለ በቤተ ክርስቲያናችን አስተምሮ ሚስጥር አለው። ስለዚህ ሚስጥሩ ምንድን ነው እሱ የሚለውን እንግዲህ አዲስ የሆናችሁ ለጌቴሴማኒ ቤተሰቦች ዩቲዩብን subscribe በማድረግ ሁሌ የሚለቀቀው ቪዲዮ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። በተጨማሪ ደግሞ ለማያውቁት ደግሞ ማሳወቅ፣ ቤተሰብ የሆናችሁ ደግሞ በ comment ላይ በቤተ ክርስቲያን አስተምሮ አንጻር መጠየቅ የፈለጋችሁት ነገር አስቀምጡልን። በዛ ዙሪያ ላይ እናንተን ሀሳብ ወስደን እንቀጥላለን ማለት ነው። ስለዚህ እግዚኦ መሐረነ ክርስቶስ ለምን እንላለን? ይሄ ማለት እንግዲህ ጸሎት ነው። የሰው ልጅ እግዚአብሔርን የሚያመሰግንበት፣ ምሕረትና ቸርነቱ የሚለምንበት፣ የሚማልድበትና የሚማጸንበት እንዲሁም እግዚአብሔር የሰውን ልመና ተቀብሎ ፈቃዱን የሚፈጽምበት ረቂቅ ምስጢር ነው። ማን ማለት እግዚኦ መሐረነ ክርስቶስ ብለን ስንጠራ አንዱ የጸሎት ክፍል ስለሆነ ከእግዚአብሔር ጋር የምንነጋገርበት፣ ከእግዚአብሔር ጋር የምንገናኝበት ትልቅ ሚስጥር ነው ማለት ነው። ስለዚህ እንግዲህ የጸሎት መሰረቱ እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጁን ምቱ ይከፈትላችኋል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ የሚለውን የጌታችን መድኃኒታችን የኢየሱስ ክርስቶስ ትምህርት ነው የሚገልጸው ማለት ነው። ስለዚህ እንግዲህ በቤተ ክርስቲያን ከሚጸለዩ ጸሎቶች የሚዘወተረው አጭር ጸሎት እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን የሚለው ሲሆን ካህኑ ሲያናዝዙ 12 ጊዜ እግዚኦ መሐረነ ክርስቶስ እንድንል ካዘዙ በኋላ በእንተ ማርያም መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ስለ ቅድስት ድንግል ማርያም ብለህ ማረን ብለን በሉ ይሉናል። አባቶች እንደሚያስተምሩን ይህ የጸሎት ፍጹም ኃይል ያለውና ከጽድቅ ጎዳና ሊያወጣን የሚራወጡ አጋንንትን የምንመክትበት ትልቅ ጋሻችን ነው ማለት ነው። ስለዚህ ይሄ ለእኛ ትልቅ የጦር መሳሪያችን ነው። አጋንንትን የምናሸንፍበት አደገኛ ነው ማለት ነው። ምክንያቱም የሰው ልጅ አውቆም ሳያውቅም የሚሳሳታቸው ስህተቶች አሉ። ከነዛ ስህተቶች ይበልጥ ደግሞ በካህኑ ስልጣን ሲወገድለት እጅግ በጣም ነፍሳችን ትረካለች፣ ነፍሳችን ሐሴት ታደርጋለች። ስንጸልይም በዘልማድ የሚሆን ማነብነብ ሳይሆን ሕዋሳትን በመሰብሰብ በሰቂለ ሕሊና በንቂሐ ልቡና መሆን አለበት። ስንጸልይ ለምሳሌ አባታችን ሆይ ብለን ስንጸልይ በውስጣችን ከልባችን መጸለይ አለብን እንጂ አባታችን እያልን ወደ ቤት እያሰብን ወደ ውጩ ዓለም እያሰብን ምንጸልይ ከሆነ ጸሎታችን ተቀባይነት የለውም። ስለዚህ ልባችን ከአፋችን፣ አፋችን ከልባችን አንድ ሳይሆን ከመንፈስ የራቁትን ስሜት ሳይም የማይሰጥ ትርጉም የለሽ ዝብዘባ እንዳይሆን ከፍተኛ ጥንቃቄ ማድረግ ይኖርብናል ማለት ነው። እንግዲህ የእግዚኦ መሐረነ ክርስቶስ ጸሎት በቤተ ክርስቲያን የሚዘወትርበትና በተለይ ገዳማውያን አባቶች፣ እናቶች በስፋት የሚጠቀሙበት አራት ዋና ምክንያቶች አሉት። ስለዚህ እንግዲህ እነዚህ አራት ዋና ምክንያቶች ምንድን ናቸው ብለን እስኪ እንያቸው። አንደኛ፣ ሁሉም ሰው ሊያስተውለው የሚችል ቀላል ጸሎት መሆኑ፣ በቀላሉ መያዝ የምንችል እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ ስንል ቀለል ያለ ነው። ሁላችንም ልንይዘው እንችላለን። ሁለተኛ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ስም በመጥራት መንፈሳዊ ኃይልና ፍጹም ደስታ የምናገኝበት፣ ሕሊናችን የምትረካበት፣ የጌታችንን ድምፅ ስንሰማ ደስ የሚለን፣ የጌታችንን ድምፅ ስንል እንግዲህ ብዙዎቻችን እግዚኦ መሐረነ እግዚኦ ሲሉ ካህናቱ ሲያዙን ድምፁን ስንሰማ ደስ ይለናል። በሁለተኛ ደረጃ በልባችን በመሰብሰብ ደጋግመን ስንጸልይ ስለምንችል ወደ እግዚአብሔር ያቀርበናል። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ እስከ 18 እናገኝ እንደሚለው ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አራተኛውና የመጨረሻው ደግሞ ሙሉ የጸሎት መሆኑ ነው ማለት ነው። እንግዲህ የጸሎት ሙሉ የጸሎት ጎደሎ ብለን እንግዲህ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እንደምን ሙሉ ጸሎት ሆነ ቢሉ ወንጌልን በአጭር የያዘ በመሆኑ፣ ወንጌልን ሙሉ እንግዲህ በአንድ ቃላት በሁለት አረፍተ ነገር እንግዲህ ወንጌልን በሙሉ የሚያዝ የሰበሰበ ወንጌልን በሙሉ ማስተማር የሚችል ነው ማለት ነው። በጣም አጭር በሆነ አረፍተ ነገር ሁለቱን አዕማደ ምስጢር ይዟል። ሚስጥረ ሥጋዌና ሚስጥረ ሥላሴን በውስጡ ይዟል። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚኦ በማለት ጌታችንና ገዥ አምላክ መሆኑን ክርስቶስ ስንልም መሲሕ ሥጋን የተዋሃደ መንግስቱ የማያልፍ እውነተኛ ንጉሥና አምላክ ብሎ መመስከር ይህ ነገረ ክርስቶስን የሚያጠይቅ ነው። በሌላ መልኩ የጌታ ወዳጅ ወንጌላዊ ዮሐንስ ወልድን የሚክድ ሁሉ አብ እንኳን የለውም፣ በወልድ የሚታመን አብ ደግሞ አለው እንዳለ አንደኛ ዮሐንስ ምዕራፍ 2 ከቁጥር 23፣ ቅዱስ ጳውሎስም በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሲል አንድ እንኳን እንዳይችል አስታውቋቸዋል እንዳለ የአብም የመንፈስ ቅዱስም ነገር አለበት። መሐረነ ስንል እንግዲህ የእግዚአብሔር ክብር፣ ልብ በሉ፣ መሐረነ ብለን የምንገልጸው ነው። እንግዲህ ስንል የእግዚአብሔር ክብር ከመመስከር ጋራ ንስሐ፣ ሐዘን፣ ራስን ማዋረድ፣ ኃጢአተኝነት ማንነታችን የሚያመለክተን፣ ስለዚህ ራሳችንን ዝቅ የምናደርግበት ስለ ራሳችን የምናስታውስ ምን ያህል ኃጢአተኞች ነን፣ በየዕለቱ የምንሰራው ኃጢአት በአንተ እንደ ኃጢአታችን ብዛት እንደ በደላችን ክፋት እንደ በደላችን ሳይሆን እንደ አንተ ምሕረት ማረን ለማለት የምንወደድበት ነው። ስለዚህ በመሆኑም እግዚኦ መሐረነ ክርስቶስ እያልን ስንጸልይ በደላችንን አምነን በተሰራ ልብ መሆኑን አለበት። ስለዚህ እንግዲህ አጥፍተናል፣ ጥፋታችንን አቤቱ አምላካችን ይቅርታ አድርግልን ብለን የምንጸልይበት ሚስጥር ነው። ይህም ተረድቶ የሚጸልይ ጸሎት እግዚአብሔር የሚቀበለው እውነተኛ ጸሎት ይሆናል። ኃጢአትን መደምሰስ የሚችል ይቅር ባይ አምላክም ምሕረትን ያደርግላቸዋል ማለት ነው። ቅዱስ ዳዊት በመዝሙሩ እንዳመለከተን የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውን የተዋረደውን ልብ እግዚአብሔር አይንቅም። ስለዚህ በውስጣችን የተሰበረ ልቦና ካለን እግዚአብሔር በንጹሕ ልቦና ከተጠጋ ነው እግዚአብሔር ይቀበለናል ማለት። ጌታችንም በወንጌል ትክክለኛ የጸሎት ስልት ምን እንደሆነ በፈሪሳውያን በቆራጭ ምሳሌ አስተምሯል። ጻድቃን እንደመሆኑ በራሳቸው ለሚተማመኑ ለሌሎች ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ሁለት ሰዎች ሲጸልይ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝራዎች ወይም እንደ ቆራጭ ስላልሆኑ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። ቀራጩ ግን በሩቅ ቆሞ ዓይኖችን ወደ ሰማይ ሊያነሳ እንኳን አልወደደም። ምክንያቱም የተሰበረ ልብ አለውና በውስጡ ከልብ መጸጸት አለና። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እውነት ነው። በእውነት እኛም እግዚአብሔር ልክ እንደ ቀራጩ እንዲያደርገን እንደ እርሱ እንደተቀበለው ጸሎት የእኛን እንዲቀበለን የእርሱ መልካም ፈቃድ ይሁን። እላችኋለሁ ከዛ ይልቅ ይህ ጻድቅ ሆኖ ወደ ቤት የተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ዝቅ የሚያደርግ ግን የሚዋረድ ከፍ ይላል። እግዚኦ መሐረነ ክርስቶስ የሚለው ጸሎትን በቀራጩ የልብ ትሕትና ምሳሌነት የተዘጋጀ ፍጹም ንስሐዊ ጸሎት ነው ማለት ነው። እግዚኦ መሐረነ ክርስቶስ ለምን እንላለን? እንግዲህ በቤተ ክርስቲያናችን የብዙዎች ጸሎት ከእግዚኦ መሐረነ ከእግዚአብሔር ምላሽ እንዳገኙ በየሳምንቱ እሑድ በአውደ ምሕረቱ ይናገራሉ። እርሳቸውም የሰማ አምላክን የእናንተንም ጸሎት ይስማ። ሴቶች በእልልታ ወንዶች በማጨብጨብ እግዚአብሔርን አመሰግኑላቸው ይላሉ። ዘወትር ከቅዳሴ በኋላ የዕለቱን መርሃ ግብር ስንጀምር ከሚተላለፈው መልእክት አንደኛው እገሌ የሚባሉ ምዕመናን ጸሎት የደረሰ ልመና የተሰማ እግዚአብሔርን አመስግኑልኝ ብለው ካሉ በኋላ ካህኑ በቤተ ክርስቲያን በተገኘው ሕዝብ እንዲህ ሲሉ ይጠይቃሉ። እግዚኦ መሐረነ ክርስቶስ። ዘወትር ይህንን መልእክት ስንሰማ ልናስተውል የሚገባን ብዙ ምዕመናን ጸሎታቸው በስቂለ ሕሊና በአንቅዶ ማለትም ዓይንን ወደ እግዚአብሔር በማንሳትና ሳያቋርጡ ዘወትር በትጋት እንደሆነ ነው። ከእነዚህ ሰዎች የምስክርነት ቃል የምንረዳው ጸሎታችን ከንቱ ጩኸት አለመሆኑን እና ጊዜያችንም በከንቱ አለመጥፋቱ ነው። ቤተ ክርስቲያናችን እንደምታስተምረው ጸሎታችን ተሰሚ፣ ልመናችን ተፈጻሚ የሚሆነው ሰውነታችን ከበደል፣ ልቦናችን ከቂም በቀል እንዲሁም ከተንኮል ንጹሕ አድርገን እንድንጸልይ ነው ማለት ነው። ስለዚህ እግዚኦ መሐረነ ክርስቶስ እንግዲህ ስንል ለዚህ የተጣለውን ታርቀን የበደልነውን ክሰን የቀማነውን መልሰን መገኘት እንዳለብን ዘወትር ያስረናል። ቅዱስ ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖር በምትወዱት ሁሉ ለምኑ ይላችኋልም ይላል። ከዚያም አንደኛ ዮሐንስ ምዕራፍ 3 ከቁጥር 12 ላይ እንደሚለው ትእዛዜን የምትጠብቁ በፊቴ ደስ የሚሰኘው ስናደርግ የሚለምነውን ሁሉ ከእርሱ እንደሚያገኘው በግልጽ ያስረዳናል ማለት ነው። ስለዚህ እግዚኦ መሐረነ ክርስቶስ ለምን እንላለን? እንግዲህ ሚስጥሩን ነው። በቤተ ክርስቲያናችን ስርዓት ሁልጊዜ ካህኑ እግዚኦ እግዚአብሔር ከታሰራችሁበት ኃጢአት ማሰሪያ ይፍቷችሁ ሲሉ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ ደግሞ በእንተ እግዝእትነ ማርያም መሐረነ ክርስቶስ ያስብሉ። ካህናቱም ምዕመኑን በጣቶቹ እየቆጠሩ ይህንን 12 ጊዜ እንላለን። እግዚኦ መሐረነ ክርስቶስ ማለት አቤቱ ክርስቶስ ማረን ሲሆን በእንተ እግዝእትነ ማርያም መሐረነ ክርስቶስ ደግሞ ስለ እመቤታችን ማርያም ብለህ ክርስቶስ ሆይ ማረን ማለት ነው። 12 ጊዜ ማረነ መባሉ ለቀኑ 12 ሰዓት፣ በእንተ እግዝእትነ ማርያም ደግሞ ለሌሊቱ 12 ሰዓት ሲሆን በአጠቃላይ በየሰዓቱ ለሰራነው ኃጢአት በ24ቱ ሰዓት ምሕረት እናገኝ ዘንድ ነው ማለት ነው። ስለዚህ ሚስጥሩ እንግዲህ
እግዚኦ መሐረነ ክርስቶስ ሲባል እንግዲህ ለብዙዎቻችን እያንዳንዱ ምናልባት ስንል እንግዲህ ከኃጢአት ማሰሪያ ነፃ የምንሆንበት፣ ከጨለማ ወደ ብርሃን እንዲሁም ደግሞ ከኃጢአት ወደ ጽድቅ የምንመጣበት በካህኑ አማካኝነት ነው ብለን የምናስበው፣ ግን ራሱን የቻለ ደግሞ ሚስጥር አለ ማለት ነው። ስለዚህ እዚህ ላይ እንደምናየው ሌላ 12 ጊዜ የሆነበት ምክንያት ይላል። አንደኛ በስመ ሥላሴ ነው በእያንዳንዱ ፊደል ይላል። ስለዚህ እያንዳንዷ ፊደል እንግዲህ በስመ ሥላሴ ስንል እንግዲህ ለምሳሌ የስመ ሥላሴ ስንት ናቸው ብለን ስናስብ ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ብለን ስንጠራቸው እነዚህ ፊደላት እያንዳንዷን ብንቆጥራት 12 ትሞላለች። ስለዚህ እግዚኦ መሐረነ ክርስቶስ 12 ጊዜ የሆነበት ምክንያት አንዱ ትልቁ ምስጢር ይሄ ነው ማለት ነው። ይሄ ማለት ይሄ ለምሳሌ አ አንድ ካልን ብ ሁለት፣ ወ ሶስት፣ ል አራት እያልን እያልን እየቆጠርን እስከ ቅዱስ እስኪለው ድረስ እስከ ስ መጨረሻው ድረስ 12 የመሆኑን ሚስጥር ያጠይቃል ማለት ነው። በሁለተኛ ደረጃ ደግሞ የደህንነታችን ምክንያት በሆነችው በእመቤታችን ስም ፊደል ነው። 12 ጊዜ የሆነበት ትልቁ ምክንያት ደግሞ የደህንነታችን ከባርነት ዓለም እንድንወጣ የረዳችን፣ አስቀድመን በአዳም ጥፋት አስቀድመን በሔዋን ጥፋት ተባረን ከገነት ተሰደን የነበርነው እንደገና በእመቤታችን በቅድስት ድንግል አማካኝነት እንደገና ወደ መንግሥተ ሰማያት የተመለስንበት ነው። ሁሉም ነገር በእመቤታችን የተሻረበት ምስጢራዊ ይዘት ስላለው ነው። ስለዚህ እሷ ደግሞ የደህንነታችን ምክንያት በሆነች በእመቤታችን ስም ፊደል ነው ማለት ነው። እሱም እንግዲህ ቅድስት ድንግል ማርያም ብለን ስንጠራ ቅድስት ድንግል ማርያም የሚለውን ስንቆጥር 12 ጊዜ ይሞላል ማለት ነው። ይሄንኛውን ነው እንግዲህ በቤተ ክርስቲያን ሊቃውንታችን መሰረት የሚሄደው ማለት ነው። እግዚኦ ሲል እንግዲህ አቆጣጠሩም እግዚኦ መሐረነ ሲባል በአውራ ጣት እየቆጠሩ ከጠቋሚ ጣት ወደ ታች፣ ቀጥሎ በመሃል ጣት ወደ ላይ፣ ከዚያም በቀለበት ጣት ወደ ታች ተደርጎ በማርያም ጣት ወይም በትንሿ ጣት ወደ ላይ ነው የሚሄደው ማለት። ይሄ እንግዲህ ሂደቱ ነው፣ ራሱን የቻለ flow አለው ማለት ነው። ልክ የትኛው ይጀምራል ማለት ነው። እግዚኦ መሐረነ ስንል ከአውራ ጣታችን በአውራ ጣት እየቆጠሩ ከጠቋሚ ጣት ወደ ታች እያለ እያለ እየቆጠረ ወደ ላይ ወደ ታች እያለ ይመጣል ማለት ነው። ከጠቋሚ ጣት ወደ ታች አምላካችን ኢየሱስ ክርስቶስ እኛን ለመዳን ከሰማያ ሰማያት መውረዱን በዚህም ምድር መመላለሱን ሕመሙንና ሞቱን እንድናስብ የሚያደርጉ ናቸው። ከጠቋሚ ጣት ተነስተን እቺ እንግዲህ በአውራ ጣታችን ጎን ያለችው ማለት ጠቋሚ ጣት ብለን የምንጠራት። ስለዚህ እሱ ምንድን ነው የሚያሳየው ማለት ነው? እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዚች ምድር ላይ ተመላልሶ በዚች ምድር ላይ ብዙ መከራን ብዙ ስቃይን ተቀብሎ እስከ ሞት ድረስ የደረሰበትን ምስጢር ለማጠየቅ ነው ማለት ነው። ስለዚህ እንግዲህ መሀል ጣት ወደ ላይ እንግዲህ ማድረጉን ወደ ሰማይ መውጣቱን ይሄ በሁለተኛ ላይ ያለችውን ደግሞ መሀል ጣት ላይ ብለን የምንጠራት ወደ ላይ ስንቆጥር እንግዲህ እግዚአብሔር አብ ወደዚች ምድር መጥቶ እችን ምድር አልጫ የነበረችውን ካጣፈጠ በኋላ በኃጢአት ዓለም ውስጥ የነበረችውን ወደ ጽድቅ ጎዳና ካመጣት በኋላ ሕዝብና አሕዛብ ተብላ ተከፋፍላ የነበረችው ወደ አንድ ስለመለሳት ወደ አንድነት ስላመጣት ከዛ በኋላ በስተመጨረሻም ሞቶ ከዚያም ሞትን ድል አድርጎ በመነሳቱ ወደ ሰማይ መውጣቱን በቀለበት ጣት ወደ ታች ስንቆጥር ወደዚች ዓለም ለፍርድ መምጣቱን ደግሞ በትንሿ ጣት ወደ ላይ ስንወጣ ደግሞ በትንሣኤ ዘጉባኤ ይዞን ወደ ሰማይ እንደሚያወጣን እያሰብን ነው ማለት ነው። ይህንን ነው እንግዲህ የቤተ ክርስቲያናችን ሊቃውንት እግዚኦ መሐረነ ክርስቶስን በደንብ አድርገው ተንትነው የሚያስረዱን ማለት ነው። ስለዚህ እንግዲህ እግዚኦ ስንል እንግዲህ ይህንን ነው የሚያሳየው። ምናልባት ብዙዎቻችን ቀላል ነገር ሊመስለን ይችላል ስንለው ሚስጥሩ ላይገባን ይችላል። ግን ራሱን የቻለ ሚስጥር አለ። ልብ በሉ። ቤተ ክርስቲያን ምን ያህል አስተማሪ ይዘቶችን በውስጧ ይዛ እንዳለ እያንዳንዱ የቤተ ክርስቲያን የሚደረጉ ነገሮች ስለ ኢየሱስ ክርስቶስ የሚሰብኩ ናቸው እንጂ መናፍቃን እንደሚሉት ዝም ብሎ እንደሚለፋደዱት ነገር አይደለም። እዚህም ደግሞ ይህ ምስክር እንግዲህ እያየን ያለ ነው ማለት ነው። ስለዚህ በእንተ ስንል እንግዲህ በእንተ እግዝእትነ ማርያም ስንል አቆጣጠሩ ከትንሿ ጣት ወደ ታች፣ ከትንሿ ጣት ወደ ታች ይጀመርና በጠቋሚ ጣት። ለዚህም ነው ብዙ ጊዜ ትንሿ ጣት ምን ተብላ ለምትጠራ? የማርያም ጣት ተብላ ስለምትጠራ። ስለዚህ በእንተ እግዝእትነ ማርያም ስንል አቆጣጠሩ ከትንሿ ጣት ወደ ታች ይጀምርና በጠቋሚ ጣት ወደ ላይ ይፈጸም። ይህም እመቤታችን ድንግል ማርያም ከትሕትና ወደ ልዕልና ከፍ ማለቷን የሚያሳይ ምስጢር ነው። ልብ በሉ። ከትሕትና ወደ ልዕልና ከፍ ያለችበትን ትልቁ ምስጢር የሚያጠይቅ ነው። በእንተ ሲባል በትንሿ ጣት ወደ ታች የሚጀምረው ልብ በሉ፣ እንደዚህ ከትንሿ ነው። በእንተ እግዝእትነ ማርያም ስንል ከትንሿ ነው ወደ ታች ምን እያልን የምንሄደው ማለት ነው፣ እየጀመርን የምንሄደው። ራሷን ዝቅ አድርጋ የትሕትናዋ ምሳሌ ስለሆነ ነው ከላይ ወደ ታች የሚጀምረው ማለት ነው። ማን? እመቤታችን ቅድስት ድንግል ማርያም ማለት ነው። እንግዲህ በተጨማሪ እንግዲህ በእንተ ስንል እንግዲህ ራሱን ከፍ የሚያደርግ ሁሉ ይዋረዳል። ይሄ እግዚአብሔር ያለን ነው። ኢየሱስ ክርስቶስ በዚች ምድር ላይ ሲመላለስ ያስተማረን ትምህርት፣ ራሱንም የሚያዋርድ ሁሉ ግን ከፍ ይላል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 12 ላይ እናገኛለን። ደግሞ የበእንተ ፍጻሜ ወደ ላይ የሚያልቀው ሚስጥሩ እመቤታችን በመቃብር አልቆየችም፣ ወደ ላይ አረገች ለማለት ነው። ስለዚህ መጨረሻ ላይ መተው መጨረሻ ላይ ወደ ላይ የሚያልቅበት ሚስጥሩ እመቤታችን ሰው ናት፣ ሞታለች። ስለዚህ ሞታ በዛ አልቀረችም። ስለዚህ ምን ሆናለች? አርጋለች። የማረጓ ሚስጥር ነው ማለት ነው። አቤቱ ወደ አንተ ረፍት ተነሳ አንተና የመቅደስም ታቦት ብሎ በመዝሙረ ዳዊት ምዕራፍ 32 ከቁጥር 8 ላይ የምናገኘው ይህ ሚስጥር የሚያሳይ ነው ማለት ነው። ቅድስት ቤተ ክርስቲያንም ማንኛውም ነገር ያለ ትርጉም አታደርግ ማለት ነው። ከዚህ ጋር የሚያዘው እንግዲህ ይሄንን ነው እንግዲህ አጠቃላይ የሚመስለው ማለት ነው። እንግዲህ አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮቶ ወለመስቀሉ ክቡር።
ቅዱስ።